አንድ የ6 አሊያም የ7 ዓመት ልጅ ነበር። ገና በሕፃንነቱ ትምህርት ታክቶት ከቀለም ጋር ተኳርፎ ተስፋ በቆረጠ አካሄድ ወደ ትውልድ መንደሩ ለመመለስ ተነሳ። ብዙ ኪሎ ሜትሮች እንደተጓዘ በመሃል ደከመውና ከአንድ ዛፍ ስር አረፍ አለ። ስለ ማን እያወራሁ እንደሆነ ገምታችኋል። በእርግጥ ይህኛው ዝግጅት ስለ ቅዱስ ያሬድ አይደለም፣ ስለ ታላቋና ጥበበኛዋ አክሱም ነው። በዓለም ታላላቅ የሚባሉ ሐውልቶቿን፣ ምስጢራውያን የነገሥታት መቃብሮቿን፣ እጅግ አስደማሚ የሆኑ ሙዚየሞቿን፣ ከሰሐራ በታች ካሉ ሀገራት ቀዳሚ የሆኑ አብያተ አምልኮቿን፣ አብያተ ክርስቲያኖቿንና ቅርሶቿን እንጎበኛለን። እዚህ ጋር ወድቆ የሚታየው ሐውልት የምድራችን ግዙፍና ረጅም የድንጋይ ሐውልት ነው። 33 ሜትር ቁመት፣ 510 ቶን ክብደት ያለው ይህ ሐውልት ሙሉ በሙሉ ከአንድ ወጥ ጠንካራ የእሳተ ገሞራ ድንጋይ የተቀረጸ ነው። በአራቱ ማዕዘናቱ ሙሉ በሙሉ በአክሱማውያን የሥነ ሕንፃ ጥበብ አስደማሚ በሆነ ዘዴ የተሸለመ የአክሱማዊት ስልጣኔን ግዝፈት የሚመሰክር ታላቅ ሐውልት ነው። በምን ምክንያት እንደተሰበረ በትክክል የሚያስረዳ ሳይንሳዊ ጥናት ባይኖርም ለመትከል በሚደረግ ጥረት ሳይሰባበር እንዳልቀረ የተለያዩ መላምቶች ያስረዳሉ። በእርግጥም የሐውልቱን እግር ሳየው ተተክሎ የቆመ አይመስልም። በሐውልቱ የተቀረጹት መስመሮች አንዱ ከአንዱ እኩል ናቸው። በምንም አይነት ልኬት ብንለካቸው ስህተት አይታይባቸውም። አስጎብኚ ምህረት አማረ አክሱም ውስጥ ካሉ ሐውልቶች እግር ስር የነገሥታትና የቤተሰቦቻቸው መቃብራትን የያዙ ናቸው ብላኛለች። እናም ለምሳሌ ወድቆና ተሰባብሮ የሚታየው ይህ ሐውልት አንድ ትልቅ የበር ቅርጽና 13 ፎቅ መሳይ ቤቶች ተቀርጾበታል። ስለዚህ ከሐውልቱ ስር አንድ መግቢያ በር ያላቸው 13 ክፍሎችን የያዙ የመቃብር ቤቶች ከስር አሉ ማለት ነው። ይህንን ለማመሳከር ከወደቀው ሐውልት ስር ወዳለው መካነ መቃብር ከምህረት ጋር ገባን። ይህ የነገሥታት የመቃብር ስፍራ በውስጡ እስካሁን 10 ክፍሎች ብቻ የተገኙ ሲሆኑ ከእነዚህም መካከል ጥናታቸው ሙሉ በሙሉ ተጠናቆ ያለቁ፣ ሌሎቹ ደግሞ ያልተከፈቱና ያልተጠኑ ናቸው። የመካነ መቃብራቱ ክፍሎችና ጣራዎቻቸው በታላላቅና ጠንካራ ድንጋዮች የተከደኑ ሲሆኑ ወደ ላይ ወደ ሰማይ የሚያሳዩ መስኮቶች ተሰርቶላቸዋል። መስኮቶቹ ከሞት በኋላ በሚመጣው ሕይወት ዳግም ከአማልክቶቻቸው ጋር በቀጥታ ለመገናኘት የተሰሩ ይመስላሉ። ሐውልቶቹ በሦስተኛውና አራተኛው ክፍለ ዘመን ድኅረ ልደተ ክርስቶስ የተቀረጹ እንደሆኑ ቢነገርላቸውም የትኛው ሐውልት በየትኛው ንጉሥ እንደተቀረጸና እንደተተከለ የሚያሳይ ግልጽ ማስረጃ ግን እስከ ዛሬ አልተገኘም። ይህ ሐውልት የዓለማችን ግዙፍ ሐውልት እየተባለ ቢጠራም በዕድሜ ግን ከሌሎቹ የመጨረሻውና ትንሹ ነው። የአክሱም ነገሥታት ልክ እንደነገሱ በቀዳሚነት የሚገነቡት የመቃብር ስፍራዎቻቸውንና ሐውልቶቻቸውን ነበር። እናም ቀድሞ ከነበረው ቀጥሎ የመጣው ኃያልነቱንና ገናናነቱን ለማሳየት ግዙፍና የበለጠ የሚያምር ሐውልትና መቃብር ይሰራል። ይህኛው ደግሞ ጣሊያኖች ወስደውት የነበርና በ1997 ዓ.ም ወደ አክሱም ተመልሶ የተተከለው ሐውልት ነው። በአካባቢው ማህበረሰብ ዲያስፖራው እየተባለ የሚጠራው ይህ ሐውልት ወደ 170 ቶን የሚጠጋ ክብደት ያለው፣ በአራት ማዕዘናቱ በጥንቃቄ የተቀረጸና ውብ ነው። አንዳንዶች ጣሊያኖች ሐውልቱን በሚወስዱበት ዘመን ወድቆ ነበር እንጂ ተተክሎ አልነበረም ይላሉ። ከዚህ ከሮም ተመልሶ ከመጣው ሐውልት ጎን በብረትና በጠንካራ ጨርቅ ተወጥሮና ተደግፎ ቆሞ የሚታየው ሐውልት ከሦስቱ ረጃጅም ሐውልቶች በዕድሜ ትልቁ ነው። ሐውልቱ በሦስቱ ማዕዘናቱ የተቀረጸ ሲሆን በጀርባው ልሙጥና ጫፉ ላይ ብቻ ክብ ቅርጽ ያለበት ነው። ይህ ሐውልት ጥንታውያን የአክሱም ነገሥታት ሐውልቶቻቸውን ከጠንካራ እሳተ ገሞራዊ ድንጋይ በአስደናቂ አቅም የመቅረጽ ችሎታን ብቻም ሳይሆን መትከልም እንደሚችሉ የሚመሰክር ነው። ከዚህኛው ሐውልት ስርም መካነ መቃብር ይገኛል። ወደዚህኛው የመቃብር ቤት ማንም ሰው እንዳይገባ ለብዙ ጊዜያት ተከልክሏል። እኔ ግን በስንት ጭቅጭቅና ደግሞም በማግባባት ገብቼ እንዳይ ተፈቅዶልኛል። የመቃብሩ መግቢያ በር ሙሉ በሙሉ ከጡብ የተሰራና ቅርጹም አክሱማዊ የስነ ህንፃ ዘዴን የያዘ ነው። ጥበቃውና አስጎብኞቹ ወደ ውስጥ እንዳትገባ ቢሉኝም እኔ ግን ለማየት ባደረብኝ ጉጉት በድፍረት ገባሁ። አዎ፣ በጣም አስፈሪና አደገኛ ቦታ ሆኗል። ከመጀመሪያው ደረጃ ጀምሮ ውስጡ በውሃ ተሞልቷል። ውሃው ንጹሕና ኩልል ያለ በመሆኑ ከስር ምንጭ ይኖረው ይሆናል ብዬ አሰብኩ። ያሰብኩት ልክ ነበር። ውስጥ ምንጭ እንዳለ አስጎብኚ ነግራኛለች።
ተመልካቾች፣ ይሄኛው የጡብ መቃብር ይባላል። እንግዲህ ከአመታት በኋላ ነው ተዘግቶ የቆየው። ዛሬ እኔ በአጋጣሚ ገብቼ ነው። እንደምታዩት በጣም አስፈሪ ቦታ ሆኗል። ወደዚህና ወደዚህ አቅጣጫ ያለው ርቀት ራሱ ምን ያህል እንደሆነ አይታወቅም። በዚህ ውስጥ ግን ብዙ ቅርሶች፣ ብዙ በአራተኛው ክፍለ ዘመን በተለይ የነበሩ ቅርሶች እንደተገኙ ነው የሚነገረው። ከአክሱም ሐውልቶች ስር ካሉ የመቃብር ስፍራዎች፣ የነገስታት የመቃብር ስፍራዎች አንዱ የሆነው የጡብ መቃብር ውስጥ እንገኛለን ማለት ነው። ውሃው በጣም አስፈሪ ነው በነገራችን ላይ።
ይህ የአክሱም ስልጣኔ የኃያልነት መገለጫ፣ የነገስታቱ የጥንካሬ ማሳያ፣ የሕዝቡ የአይበገሬነት ተምሳሌት፣ የጠቢባኑ ጥልቅ ዕውቀት ምስክር የሆነው ሐውልት የብረት ምርኩዝ ተደግፎ ዛሬ ነገ ልወድቅ ነው እያለ በሰቀቀን ተንሻፎ የሚታየው ከስሩ ባለው ውሃ ምክንያት ነው። እናም እኔ እላለሁ ይህ ሕያው ቅርስ የሁሉም የዓለም ሕዝቦች ሀብት ነውና ከተጋረጠበት አደጋ ልንታደገው ይገባል። አክሱም በጉያዋ አቅፋ የያዘችው ታሪክ ገና አልተጠናም ብል ይቀለኛል። በስነ ቁፋሮ ተገኝተው ምርምር የተደረገላቸው ቦታዎች ከ5 እስከ 10% ቢሆኑ ነው።
ይህኛው ደግሞ The Tomb of False Door፣ የውሸት በር መቃብር ቤት እየተባለ ይጠራል። የተቆለፈ በር በሚመስል ቅርጽ የተጠረበ ሐውልት ከመቃብሩ በላይ ቆሟል። አንድ በር ያለው የአንድ ሰው መቃብር ከስር አለ የሚል መልእክት ይሰጣል። ይህ መቃብር በሐውልቶቹ አደባባይ ካሉት መቃብር ቤቶች በውበቱም በአሰራሩም ለየት ይላል። የሥነ ቁፋሮ ተመራማሪዎች The Tomb of the Unknown King እያሉ ይጠሩታል። ንጉሡ ማን እንደነበረ ማወቅ ስላልቻሉ ይመስላል። አንዳንዶች ግን የንጉሥ ሮምሃይ መቃብር ነው ይላሉ።
የስነ ቁፋሮ ምሁራን ይህ የተዘጋ መቃብር እንደሆነ፣ የድንጋይ መቃብር ሙሉ በሙሉ ከድንጋይ የተሰራ የመቃብር እንደሆነ አምነዋል። የማን እንደሆነ በውስጡ አጽም ይኑረው አይኑረው የሚለውን ለመለየት ግን ይህን ያሉት ነገር የለም። በእርግጥ እነዚህ ድንጋዮች፣ እዚህ ያለ ድንጋይ በሙሉ አንድ አይነት ድንጋይ ነው። ግን የዚህኛው ድምፅ ከዛኛው ድምፅ እንዴት እንደሚለያይ ላሰማችሁ። ይሄኛውን ደግሞ ስሙት። ይሄኛው የታተመ ድንጋይ ወይም ደግሞ በውስጡ መቃብር እንዳለው በትክክል ያስታውቃል ማለት ነው።
አንድ ቅጥር ግቢ ውስጥ ካሉ ሐውልቶችና መካነ መቃብራት ወጥተናል። የአክሱም ነገሥታት የተረጋጋ ስልጣንና የስልጣን ሽግግር የነበራቸው ቢሆኑም አንዳንዶቹ ግን ለየት ያለ ታሪክ አላቸው። ለምሳሌ ሐፃኒ ዳንኤል የተሰኘ አንድ የአክሱም ጦር አዛዥ ነበር። ዘመኑ ሰባተኛው ክፍለ ዘመን ሲሆን ንጉሡን በተደራጀ መፈንቅለ መንግሥት ገልብጦ መንበር ላይ ወጣና ለ7 ዓመታት ያህል ገዝቷል። ንጉሥ እንዳይባል ንግስና አይገባውም አሊያም ሥርዓተ ሲመት አላደረገም። አልገዛም እንዳይባል ለ7 ዓመታት ያህል ገዝቷል። ከ4000 ዓመታት በላይ ያስቆጠረን ጥልቅ ታሪክ፣ ጫፍ የደረሰ የስልጣኔ ቅርስ በአንድ ላይ የሚታይባት ከተማ ነች አክሱም። ይህ ደግሞ የንጉሥ ባዜን መካነ መቃብር ነው። የሥነ ቁፋሮ ምሁራን አፈ ታሪክን መነሻ በማድረግና ሐውልቱን በማየት ነበር የመቃብር ቦታውን ያገኙት።
ይህኛው መካነ መቃብር ደግሞ የአጼ ባዜን እንደሆነ አርኪኦሎጂ ወይ የስነ ቁፋሮ ባለሙያዎች በ1954 እንደ አውሮፓውያን አቆጣጠር ነበር ያረጋገጡት። እንግዲህ ይህ በዚህ መቃብር ውስጥ በጣም እጅግ አጓጊ የሆነ ታሪክ አለ። ስለዚህ ታሪክ ግን የምትነግረን አስጎብኛችን ነች።
በክርስትና ሃይማኖት ውስጥ ሰባ ሰገል የምንላቸው ወይ ደግሞ the three wise king or wise men የሚሏቸው መልኪዮስ፣ ጋስቢር፣ ባልታዛር ይባላሉ። ባልታዛር በመጽሐፍ ቅዱስ ስሙ ሲሆን በንግስና ስሙ ደግሞ ንጉስ ባዜን እየተባለ የሚጠራው የአክሱም empire ንጉስ የነበረ ወይ ደግሞ የአክሱም ስርወ መንግስት ንጉስ የነበረ ነውና ከኢየሱስ ክርስቶስ መወለድ በፊትም ነግሷል። ኢየሱስ ክርስቶስ ከተወለደ በኋላም ያው መጽሐፍት ታሪኮችን የሚነግሩ መጽሐፍት 8 ዓመት እንደነገሰ የሚያወሩ አሉ። ስለዚህ ንጉስ ባዜን ብቸኛው ጥቁር የአክሱሚት ስርወ መንግስት ጊዜ የነበረ ንጉስ፣ ከዛ ደግሞ ጭራ ያላትን ኮከብ ተከትሎ መልኪዮስ ጋስፔር ከሚባሉት ሶስተኛ ሆኖ ሄዶ ኢየሩሳሌም ውስጥ ለሕፃን ኢየሱስ ክርስቶስ ሲወለድ የከብት ጉረኖ ውስጥ የእጣን የቤተክርስቲያን እጣንን እንደ ስጦታነት ያበረከተው ነው። ያ ወርቅ እጣንና ከርቤ ነው የተበረከተላቸውና ኢየሱስ ክርስቶስ I mean ሲወለድ ያው ባዜን ያንን ስጦታ የእጣኑን ስጦታ አበርክቶለታል ማለት ነው።
የሥነ ከዋክብት ዕውቀቱ የላቀ ነበር ከሚባልለት ንጉሥ ባዜን የመቃብር ስፍራ ተነስተን ውሃ ወዳቆረው ቦታ ተጉዘናል። ማይሹም ይባላል። ይህ ውሃ የያዘው ግድብ መሳይ ቦታ የንግሥተ ሳባ መዋኛ ገንዳ እንደነበር ይነገርለታል። በእርግጥ አሁን ላይ የሚታየው ይዞታው በአፄ ኃይለ ሥላሴ ዘመን በልዑል መንገሻ ስዩም እንደተሠራ ይታወቃል። የክርስትና ሃይማኖትን የተቀበሉት መንትያዎቹ ነገሥታት ኢዛናና ሳይዛና ሥርዓተ ጥምቀታቸው የተካሄደውም እዚህ ቦታ ነበር ተብሎ ይታመናል። አሁንም የአክሱም ከተማ ክርስቲያኖች የጥምቀት በዓልን የሚያከብሩት በዚህ ማይሹም ተብሎ በሚጠራው ቦታ ነው። ማይሹምን አልፈን ወደ ላይ ስንወጣ የኢዛናን የድንጋይ ላይ ጽሑፍ ያለበትን ስፍራ እናገኛለን። ይህ የሳባውያን የግዕዝና የግሪክ ቋንቋና ፊደላት የተጻፈበት ሰፊ ድንጋይ በአካባቢው በእርሻ ሥራ በሚተዳደሩ 3 አርሶ አደሮች የተገኘ ነው። በሳባዊ በግዕዝና በግሪክ ፊደላት የተጻፈበት ይህ ድንጋይ ስለ ንጉሥ ኢዛና ሰላም ወዳድነትና ከነኩት ግን ወደ ኋላ የማይል ጀግና ስለመሆኑ የሚጠቁም ነው። ወደ ላይ ወደ ተራራው ጫፍ ስንወጣ ደግሞ የአባትና ልጅ ነገሥታት አብያተ መቃብራትን እናያለን። የአጼ ካሌብና የአጼ ገብረ መስቀል የመቃብር ስፍራ አክሱም ውስጥ ከተገኙ የነገሥታት መቃብሮች በውበትም በአሰራርም የተለዩና አስደናቂ ናቸው። በ6ኛው ክፍለ ዘመን ኃያል የአክሱም ንጉሥ የነበረው አጼ ካሌብ የመቃብር ቦታውን እንዲህ ለማመን በሚከብድ ጥበብ ቀርጾ ቢሰራውም አልተቀበረበትም። ምክንያቱም ንጉሡ ንግሥናውን ለልጁ አስረክቦ መንኗልና። የአጼ ካሌብ ልጅ የሆነው አጼ ገብረ መስቀል በወጣትነቱ ኃያል ንጉሥ ለመሆን የበቃ የአባቱን ፈለግ የተከተለ ሃይማኖተኛና ጥበበኛ ንጉሥ ነበር። የአጼ ገብረ መስቀል የመቃብር ስፍራ በቁፋሮ ከተገኙ የነገሥታት መቃብር ቦታዎች እጅግ ያስደነቀኝና ለሰዓታት እየዘዋወርኩ ባየውም ምንም ሊገባኝ ያልቻለ ምስጢራዊ ጥበብ ነው።
በአጼ ካሌብና በልጃቸው አጼ ገብረ መስቀል ዘመነ መንግስት ክርስትና በእጅጉ የተስፋፋበትና ጠንካራ የሆነበት ዘመን ነበር። ለዚህም ይመስላል በየመቃብር ቦታውና በመቃብር ድንጋዮቹ ላይ የመስቀል ምልክቶች የሚታዩት ማለት ነው። ለምሳሌ እዚህ ጋር ያለው የ Byzantine cross ወይም ደግሞ በባዛንታይኖች የመስቀል አሰራር ዘዴ የተሰራ መስቀል የተቀረጸበት ነው። በነገራችን ላይ በዚህ የመቃብር ድንጋዮች ላይ አጼ ገብረ መስቀልም ሆኑ አጼ ካሌብ ወይም የእሳቸው ቤተሰብ አልተቀበሩበትም። ምክንያቱም እነዚህ ነገስታት ዓለም በቃኝ ብለው መንነው በየገዳማቱ ይኖሩ ስለነበረና የተቀበሩትም በዛ ስለሆነ ነው።
አጼ ገብረ መስቀልም የአባቱን ፈለግ ተከትሎ ሥርዓተ ምንኩስናን ተቀብሎ ገዳማትን እያሳነጸ ክርስትናን እያስፋፋ ሕይወቱን በምናኔ አሳለፈ።
ዘጠኙ ቅዱሳን ወደ ኢትዮጵያ ከገቡ በኋላ አቡነ ጴንጤሌዎን የተባሉት ቅዱስ እዚህ ተራራ ጫፍ ላይ ነበረ ገዳማቸውን መስርተው መኖር የጀመሩት። እናም የእሳቸውን ፈለግ በመከተል አጼ ካሌብና ልጃቸው አጼ ገብረ መስቀል ደግሞ እዚህ ገዳም ላይ ስርዓተ ምንኩስናን ተቀብለው እዚህ ኖረው እዚህ ተቀብረዋል።
በአምስተኛው ክፍለ ዘመን አካባቢ ከሶሪያና ከሌሎች ሀገራት ተሰባስበው ወደ ትግራይ ከመጡ ዘጠኙ ቅዱሳን መካከል አንዱ የሆኑት አቡነ ጴንጤሌዎን እዚህ ከፍታ ቦታ ላይ ቤተ ክርስቲያን ከማቋቋማቸው በፊት በሕገ ልቦናው ዘመን የኦሪት ሥርዓተ መሥዋዕት ይፈጸምበት የነበረ ቦታ ነው። እነዚህ ከድንጋይ የተሰሩ የመሰዊያ ጉድጓዶች ናቸው።
አጼ ካሌብ በዛን ዘመን ናግራን፣ በአሁን ዘመን የመን እየተባለች በምትጠራው ሀገር ጦርነት ሄደው ነበርና ያንን ጦርነት ንጉስ ፊንሃስን አሸንፈው እንደመጡ ወደዚህ ነበረ የገቡት። እዚህ ስርዓተ ምንኩስናን የተቀበሉበትና ጸጉራቸውን የተላጩበት ነው። ከሳቸው ጋር አብረው የተመለሱ 5600 የሚሆኑ ሰራዊቶች እዚህ አብረዋቸው በአንድ ምላጭ በአንድ መርፌ ቆባቸውንም ጸጉራቸውንም ተላጭተው ስርዓተ ምንኩስናን ተቀብለው ይኖሩ እንደነበረ ታሪክ ይጠቅሳል።
በዚህ ከ1600 ዓመት በላይ ባስቆጠረ ገዳም ውስጥ ያገኘኋቸው አባት እንዳጫወቱኝ ከሆነ ከቤተ ክርስቲያኑ ስር የአጼ ካሌብ፣ የአቡነ ጴንጤሌዮንና የሌሎች ታላላቅ አባቶች መቃብር ቤት ይገኛል። አቡነ ጴንጤሌዮን ገዳም ውስጥ የአጼ ካሌብና የልጃቸው አጼ ገብረ መስቀል እንዲሁም የአቡነ ጴንጤሌዮን የእጅ መስቀሎች ከ1500 ዓመታት በላይ ያስቆጠሩ የብራና መጻሕፍት ይገኛሉ። ከአቡነ ጴንጤሌዮን ገዳም ወርደን በተቃራኒ አቅጣጫ ስንጓዝ የንግሥተ ሳባ ቤተ መንግሥት እየተባለ የሚጠራውን ቦታ እናገኘዋለን። በእርግጥ ቦታው የንግሥተ ሳባ ቤተ መንግሥት እንደሆነ በስነ ቁፋሮ ተረጋግጧል። ግን ደግሞ ይህ የሚታየው ክፍሉ ከክርስቶስ ልደት ከ1000 ዓመት በፊት የተሰራው የንግሥቲቱ ሕንፃ አይደለም። ሰፊ ቦታ ላይ ያረፈው ይህ ቤተ መንግሥት የተለያዩ አገልግሎት የሚሰጡ በርካታ ክፍሎችን፣ ሰፋፊ አዳራሾችን፣ የችሎት ቦታዎችን፣ የመታጠቢያና ውሃ ማጠራቀሚያ ቦታዎችን የያዘ ነው።
በዚህ የንግሥተ ሳባ ቤተ መንግስት የውሃ መተላለፊያ ቦዮቹን ብናይ እጅግ በጣም ረቂቅና አስደናቂ ናቸው። ለምሳሌ ይሄኛው ቦይ ወደ መታጠቢያ ክፍሏ የሚወስድ ወይም ደግሞ በዘመኑ የነበረ የሻወር ቤት የነበረበት ቦታ ቀጥታ የሚወስድ ውሃ ያለበት ቱቦ ነው ማለት ነው።
እነዚህ ከንግሥተ ሳባ ቤተ መንግሥት በታች ያሉ ሐውልቶች የንግሥቲቱን ጨምሮ የሌሎች ሹማምንቶችና ታላላቅ ሰዎች መካነ መቃብራት ናቸው ተብሎ ይታመናል። የንግሥተ ሳባን ቤተ መንግሥት ወደ ኋላችን ትተን ወደ አክሱም ከተማ ተመልሰናል። አክሱም አክሱም ጽዮን እየተባለች ትጠራ ዘንድ ምክንያት ወደ ሆነው የቤተ ክርስቲያኑ ቅጥር ግቢ ገብተናል። ኢዛናና ሳይዛና አብርሃ ወአጽብሃ ተብሎ ክርስትና ከመቀበላቸው በፊት ሥርዓተ ኦሪት የተከወነባት፣ ክርስቲያን መንትያ ወንድማማቾቹ የመጀመሪያውን ቤተ ክርስቲያን ያሰሩባት ቦታች ነች። ይህ ደግሞ የንግሥት ሳባና የንጉሥ ሰለሞን ልጅ የሆነው ቀዳማዊ ምኒልክ ከኢየሩሳሌም በሌዋውያን ካህናት አሸክሞ ያስመጣውን ጽላተ ሙሴ እየተባለ የሚጠራውን የምድራችን ክቡርና ምስጢራዊ ጽላት የተቀመጠበት ቤተ መቅደስ ነው። ጎንደር ከሚገኙት የፋሲል ሕንፃዎች ጋር የሚመሳሰለው ይህ ቤተ ክርስቲያን በአጼ ፋሲለደስ ዘመነ መንግሥት ማለትም በ16ኛው ክፍለ ዘመን የተገነባ ነው። ወደዚህ ገዳም ሴቶች አይገቡም። በውስጡም መናኝ መነኮሳት ያለማቋረጥ ይጸልያሉ። ከ300 በላይ የሚሆኑ ነገሥታት እዚህ አክሱም ጽዮን ውስጥ እየተቀቡ ኢትዮጵያን አስተዳድረዋታል። ነገሥታቱ ሥርዓተ ንግሥናቸውን ተቀብለው ዘውዳቸውን ደፍተው ንግሥናቸውን የሚያጸድቁት እዚች የድንጋይ ዙፋን ላይ በመቀመጥ ነበር። ከጥንታውያኑ የጽዮን ገዳም ቅጥር ግቢ ጎን ያለው ይህ ግዙፍ ቤተ ክርስቲያን በአፄ ኃይለ ሥላሴ ዘመን በንጉሡ መልካም ፈቃድ የተገነባ ታላቅ ቤተ ክርስቲያን ነው። ማንኛውም ሰው አክሱም ሲባል ወደ አእምሮ ቀድሞ የሚመጡለት ይህ የማርያም ቤተ ክርስቲያንና ሐውልቶቹ ናቸው።
አክሱም ጽዮን ማርያም በተለያዩ ታላላቅ በዓላት እጅግ በርካታ ምዕመናን የሚመላለሱባት ስትሆን በተለይ ህዳር 20ና 21 ላይ ጠጠር መጣያ እስኪታጣ ድረስ ጸዓዳ ልብስ በለበሱ አማንያን ትሞላለች።